ፈርዖን ላይ ልቡን ያደነደነው አሮንና ሙሴን ከመላኩ በፊት ነው ወይስ ከላከ በኋላ ነው ጥያቄው። ጥያቄው መጀመሪያ ተረጂው።
አሮንና ሙሴን ከላከ በኋላ።
ከላከ በኋላ ይላል። ቀድሞ ነው ያደነደነው?
ከላከ በኋላ።
ማስረጃ ስጪኝ ከላከ በኋላ ስለመሆኑ። እኛ ከመላኩ በፊት የሚለውን እናየዋለን። አንቺ ደግሞ ከላከው በኋላ የሚለውን ማስረጃ ስጪኝ።
እወጣለሁ አሁን ከዚህ።
ያለ መረጃ አታውሪያ። ምክንያቱም ለመሰልሽ ይሄ እምነት ነው አንደኛ፣ ሁለተኛ ነገር ደግሞ አዎ እምነት ታዲያ ያለ ማስረጃ እወጣለሁ ምናምን ሳይሆን እርግጠኛ ያልሆንሽበትን ነገር አንደኛ ጥቅስ አታመጪም። ውጪና ጥቅሱን አምጥተሽ ተመለሽ። አውጥተሽ ያደነደነው እኔ ያልኩሽ ምንድን ነው፣ ሙሴን እና አሮንን ከመላኩ በፊት ነው ያደነደነው ወይስ ከላካቸው በኋላ የሚለውን ማስረጃ ታመጫለሽ ማለት ነው። እንጠብቅሻለን።
እሺ።
አትመለስም፣ በዛ ነው የምትቀረው።
ወላሂ አብዱልከሪም በጣም ትዕግስተኛ ሰው ነህ። አላህ ይጨምርልህ። በጣም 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 ትዕግስተኛ ነህ። እስኪ አላህ ይጨምርልህ።
ጨርሳ ነው ወይ ኢብራሂም የኔን አደንድና ጨርሳ ነዋል።
Okay፣ እሷ እስከምትመጣ ድረስ reflect ማድረግ ትችላለህ። አብዱልከሪም፣ ኢምራን መሰለ።
አይ መጀመሪያ ላይ እንቀጥል ኡስታዝ።
ቀጥል ቀጥል። አይ እንትን reflect አድርግ ያልኩህ ለአንተ ነው።
አዎ፣ እና እዚህ ላይ ቀድሞ ነው እንትን ያለው አደንድኖ። ዘጸአት ምዕራፍ 14 ቁጥር 4 ላይ ካያችሁት እኔም የፈርዖን ልብ አደነድናለሁ እርሱም ያባራቸዋል ነው። ቀድሞ እንደሚያደነድን ቀድሞ ተናግሯል። Just ያባረ ገና ያልሆነ ነገር ነው፣ ወደፊት የሚሆነውን ነገር እየተናገረ ነው። ስለዚህ ቀድሞ አደንድኖ ይሄ እንደዚህ እንዴት ነው የሚደረገው? ለምሳሌ just የሆነን በር ቀድማችሁ ቆልፋችሁት ከዛ ኢምራንን አሁን ከዛ ቤት የሆነ እቃ ይዘና ብዬ ቀድሜ ዘግቼው ከዛ ያው ይዘጋበታል እንዲህ አያደርግም ብዬ ብናገር አሁን ይሄ ቀድሞ እንትን ነው የሚደረገው። በጣም ትልቅ ስህተት ነው የሚሆነው። እና እዚህ ላይ በዛ መልኩ ነው። ከዛ በኋላ ዘጸአት ላይ ካነበባችሁት እዛው ይናገራል። የፈርዖን ልብ አምላክ እንዳለው ጸና ይላል አይደል? እዛ ክፍል ላይ። እና ደግሞ ለሙሴ እንደተናገረው አልሰማቸውም። ከዚህ ቀደም እንደተናገረው so past አለ፣ እንደተናገረው አልሰማቸውም ነው። ከዛ ዘጸአት 7:13 ማየት ይቻላል።
ትክክል። እሷ እስከምትመጣ ድረስ አንድ ጥቅስ እንመልከት አብዱ። እሷ እስከምትመጣ ድረስ።
አዎ ይቻላል ኡስታዝ።
ቆላስይስ ምዕራፍ 2 ቁጥር 22 ላይ እሷ እንዳለችው የተወሰነባቸው ጻድቃን ብቻ ሳይሆኑ ኃጢአተኞችም ኃጢአተኛ እንዲሆኑ አስቀድሞ ተወስኖባቸዋል ሊጠፉ ያሉ። ቆላስይስ ምዕራፍ 2 ቁጥር 22 ላይ ብታነቡት እንደ ሰው ስርዓት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዝ በዓለም እንዴት ትኖራላችኋል? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና ይላል። የሚጠፉ ሰዎች እንዲጠፉ ተወስነዋልና ይላል። Predestination ያለው በ Bible ውስጥ double predestination ነው ያለው፣ single ብቻ አይደለም። አሁን እሷ የሮሜ ምዕራፍ 8 ቁጥር 27 እና 28፣ ኤፌሶን ምዕራፍ ላይ 1:1 ላይ ያለው ተወስኗል የተባለው ለሁሉም ነው የተወሰነው ነው ያለችው። አይደለም። ራሱ እዚህ ጋር የተወሰነው በመደረግ እንዲጠፉ የተወሰነው double predestination የሚባልም ነገርም አለ እዚህ ጋር። ቆላስይስ ምዕራፍ 2 ቁጥር 22 ላይ ያዙት ሁላችሁም። እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና አለ። ይሁዳ ምዕራፍ 1 ቁጥር 3 ላይ ያለውን አንድ ሰው ያንብብልን። ቁጥር 4 ላይ ይቅርታ። ይሁዳ ምዕራፍ 1 ቁጥር 4 ላይ።
ከላምፕሎስ እሺ፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉት አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው። Okay፣ ይሁዳ 1:4 ነው ያልከኝ?
ይሁዳ ምዕራፍ 1
ቁጥር 4 ነዋ።
አዎ፣ እዚህ ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉት አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን
አዎ፣ እዚህ ጋር አሁን ምንድነው point ኡ? ከብዙ ጊዜ በፊት ሲል መቼ ነው ብለህ ብጠይቃቸው ዓለም ሳይፈጠር ይለዋል። ዓለም ሳይፈጠር በፊት ምንድን ነው የሆነው? ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልኮ ገብተዋልና። ዓለም ሳይፈጠር ዘመን ሳይቆጠር በፊት የተጻፉ ሰዎች አሉ። ለዚህ ፍርድ ተብሎ የተጻፉ ሰዎች አሉ። Predestined የሆኑባቸው ሰዎች አሉ። ያንን ነው ስለዚህ double predestination biblical ነው የምንለው እኛ፣ Bible ላይ ያለ ራሱ የካልቪኒዝም concept ማለት ነው። አስቀድሞ አየህ ከብዙ ጊዜ በፊት ይላል። መቼ ነው ያ ጊዜው? ለዚህ ፍርድ የተጻፈዋል። አንዳንዶች ሰዎች ሾልኮ ገብተዋልና አለ። ሾልኮ የገቡት የተጻፉ ነው። ለዚህ ለፍርድ የተጻፉ ናቸው። ለዛ ነው ሮሜ ምዕራፍ 9 ላይ አንዱን ለክብር አንዱን ለውርደት ነው ብሎ ነው የሚያስቀምጠው። እንትን ላይ ብትመለከት ሮሜ፣ I think ጥቅሶቹን እየያዛችሁ ነው ብዬ አስባለሁ። ሮሜ ምዕራፍ 9 ላይ ብትመለከተው የፈርዖን ጉዳይ የሚያመጣው ለዛ ነው። ራሱ ቁጥር 21 ላይ ብትመለከተው ሸክላ ሰሪ አለ ከአንዱ ጭቃ ክፍል አንዱን ለክብር አንዱን ለውርደት ሊሰራ በጭቃ ላይ ስልጣን የለውምን አለ። ስለዚህ ይሄ ነገር ማድረግ እንደሚችል በፈርዖን አሳይቷል አለ። ምን በማድረግ ሲባል ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉን ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች የክብሩ ባለጠግነት ይገለጽ ዘንድ ለጥፋት የተዘጋጁ የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው አለ። የምህረቱ ዕቃዎች ከአይሁድ ብቻ አይደለም፣ ነገር ግን ከአሕዛብ ነው እያለ ይናገራል። ከዛ በኋላ ነው ስለ እንትን ሲናገር ስለ ፈርዖን ከላይ የተናገረው ማለት ነው። ምን አለ እዚህ ጋር ታስታውስ እንደሆነ የያዕቆብ ማነው ሮሜ 9 ቁጥር 12 ላይ ለእርሱ ታናሹ ለታናሹ ይገዛ ይባላል። ያዕቆብን ወደድኩ ኤሳውን ጠላሁ ተብሎ እንደተጻፈ አለ። እንግዲህ ምን እንላለን? በእግዚአብሔር አንድ አመፃ አለ ወይ ይላል? አይደለም። ለሙሴ የምምረውን እምራለሁ፣ የምራራለትን እራራለታለሁ ይላልና። እንግዲህ ምንድን ነው? ምሕረት ለወደደና ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው። መጽሐፍ ኃይሌን አለ በአንተ አሳይ ዘንድ ስሜን በምድር ላይ ይነገር ዘንድ ስለዚህ አስነሳው አለ። ፈርዖንን ያደነደነበት ምክንያት ልጅቷም እንደምትለው አሁን እንደምትመጣና እንደምትነግረን ከሆነ ፈርዖንን ፈጣሪ ያደነደነበት ምክንያት ምክንያት አለው። ኃይሌን በአንተ አሳይ ዘንድ ስሜ በምድር ላይ እንድትጠራ ብሎ ነው ያስቀምጠው ማለት ነው። የቱ ጋር ነው እንደዛ ያለው? ኦሪት ዘጸአት ላይ ብትመለከተው 9:16 ላይ ይኸው በኋላ ላይ ማለት መጀመሪያ ያደነደነበት ምክንያት እሱ ደንድኖ አልሰማ ብሎ ለእሱ ኤርትራ ባህር ውስጥ ጥሎ ኃይለኛ ነው ፈርዖንን ጣለ እንዲባል ዝና ስም ለማግኘት ብዬ ነው ነው የሚለው ዘጸአት 9:16 ላይ። ነገር ግን ኃይሌን እገልጥብህ ዘንድ ስሜንም በምድሩ ላይ ይነገር ዘንድ አስነስቼሃለሁና አለ። እንዲያምፅ ያደረግኩት ስሜ እንዲነሳ ነው። ራሱ ልቡን አደንድኖታል ይላል። ኦሪት ዘጸአት 7:3 ላይ እኔ የፈርዖን ልብ አደንድኛለሁ አለ። በግብፅ ምድር ላይ ድንቄን ታምራትን አበዛለሁ አለ። ዘጸአት 14:4 ላይ እኔም የፈርዖን ልብ አደንድኛለሁ እርሱ ያባርራቸዋል አለ። ዘጸአት 9:12 ላይ እግዚአብሔር የፈርዖን ልብ አደነደነ፣ እግዚአብሔር ለሙሴ እንደተናገረው አልሰማም አለ። ዘጸአት 14:8 ላይም እግዚአብሔር የግብፅ ንጉሥ የፈርዖን ልብ አደነደነ። ስለዚህ ያልሰማው ቀደም ብሎ ስላደነደነ ነው። እኔ አደነድነዋለሁ ብሏል። ልቡን ምን እንዳይል እንዳይሰማ ሙሴና ፈርዖን በተላኩበት ሰዓት ላይ የእነሱን መልእክት እንዳይሰማ አድርገዋል። ሳይሰማ ሲቀር እሱን ይቀጣውና እሱን በመቅጣቱ ምን ያደርገዋል? ዝነኛ ይሆናል ማለት ነው። ኃይሉ ይገለጣል ማለት ነው። ለዛ ነው እንግዲህ ምን አለ መሰለ ቁጥር 18 ላይ እንግዲህ የሚወደውን ይምረዋል፣ የሚወደውን እልከኛ ያደርገዋል አለ። ዘጸአት ማነው ሮሜ ምዕራፍ 9 ቁጥር 18 ላይ እንግዲህ የሚወደውን ይምረዋል፣ እንግዲህ የሚወደውን እልከኛ ያደርገዋል። ስለምንስ አሁን ይነቀፋል? ፈቃዱን የሚቃወም ማን ነው ትለኝ ይሆናል። ነገር ግን አንተ ሰው ወይ ለእግዚአብሔር የምትመልስ ማን ነህ? ስራ ሰሪውን ስለምን አድርገህ ሰራ ይለዋልና። ወይ ሸክላ ሰሪው ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱን ለውርደት ሊሰራ በጭቃ ላይ ስልጣን የለውምን ይላል። ስለዚህ ፈጣሪ አንዱን ለክብር አንዱን ለውርደት አድርጎ predestined ማድረጉና መወሰኑ ተጠያቂ አያደርገውም እያለ ነው ያለው ማለት ነው። መጽሐፈ ምሳሌ ምዕራፍ 16 ላይ አንድ የሚናገረው ትልቅ ቁም ነገር አለ። ያ ቁም ነገር ምንድን ነው? እግዚአብሔር ሰውን የፈጠረው I think 26 ላይ መሰለኝ፣ እስቲ ጥቅሱን ልየው። ሰውን የፈጠረው ለራሱ ነው፣ ጻድቃንን ደግሞ ለክፉ ቀን ፈጠረ ይላል። አንዴ ላውጣው ጥቅሱን። ምሳሌ 16:4 ላይ ያህዌ ሁሉን ለእርሱ ለራሱ ፈጠረ፣ ኃጢአተኛን ግን ለክፉ ቀን የፈጠረው ይላል።
ኃጢአተኛን የፈጠረው ለክፉ ቀን ነው የሚለው። ስለዚህ አስቀድሞም የወሰነ ውሳኔ አለ። የወሰነ ውሳኔ ጻድቃን ወደ ጽድቅ እንዲገቡ ብቻ ሳይሆን ኃጢአተኞችም ደግሞ እንዲጠፉ አስቀድሞ ወስኗል ማለት ነው። ይህንን ነው የምለው። ጨምሩበት።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናቸው ጀማ? ኡስታዝ እንዴት ነህ? ሰላም ነው?
አልሐምዱሊላህ። እንዴት ነህ አንተ?
አለሁ አልሐምዱሊላህ። ጀዛከላህ። ሀሳቡ ግልጽ ነው። ያው የቅድሙ ላይ ግን ኡስታዝ እንደው አይከብድም? ምን ትላለህ? የመጀመሪያው የተነሳው ስለ ፈርዖን ማለት ነው፣ ዘጸአት 9:14 ላይ ያለው ማለት ነው ኡስታዝ።
እሱን ነው እኮ የምለው እኮ፣ በጣም ከባድ ነው ራሱ normal ማለት ነው። Even የዘላለም ሕይወት የሚያገኙ ሰዎች አብዱልከሪምዬ ኢምራን ብትመለከቱት ሐዋርያት ስራ ምዕራፍ 13 ቁጥር 48 እንግሊዝኛው ላይ ይዩት፣ ራሱ ለዘላለም ሕይወት የተወሰኑት አመኑ ነው የሚለው። Predestined የሆኑት ናቸው ያመኑት። ለዘላለም ሕይወት predestined ያደረጋቸው ሰዎች አሉ። Predestined የሆኑ ሰዎች አመኑ ይላል። እስቲ አንብበው እንግሊዝኛውን አብዱልከሪም፣ ሐዋርያት ስራ 13:48 ላይ። ኢምራንም ትችላለህ ማንበብ።
ስንት ላይ አልከኝ?
ሐዋርያት ስራ ምዕራፍ 13 ቁጥር 48 ላይ።
እሺ፣ 43 ላውጣው እንዴ?
Okay፣ ላንብብልህ ኡስታዝ።
አዎ፣ እንግሊዝኛው ላይ ቆንጆ አድርጎ እንትን ይሉታል ይለዋል። ለዘላለም ምንድን ነው የሚለው እንግሊዝኛው ላይ አውጡትና።
Were ordained, preordained ስለሚለው ሀሳብ ማለት ነው። Were ordained ነው የሚለው።
As many as were ordained to eternal life believed የለ ለዘላለም ሕይወት አዎ፣ ordained የሆኑ ናቸው ያመኑት ነው የሚለው።
Ordained to eternal life believed።
ለዘላለም ሕይወት ordained ያደረጋቸው ሰዎች አሉ። እነሱ ናቸው ማመን የሚችሉት እንጂ ኃጢአተኞቹ predestined የሆኑት እንዲጠፉ የተወሰኑ ሰዎች አያምኑ። ለምን? Predestined ሆነባቸዋል ማለት ነው። አሁን በእኛ በኢስላም አስተምህሮት predestination አለ። አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊት ጀነትና ጀሀነም እንደሚፈጥርና የጀነት ሰዎች ጀነት እንዲገቡ የጀሀነም ሰዎች ደግሞ ጀሀነም እንዲገቡ ወስኗል። ራሱ ግን እከሌ የሚለውን ነገር ያውቀዋል እንጂ እከሌ በሚለውን individual ኡን ለእሱ ነፃነት ነው የሰጠው፣ ነፃ ፈቃድ ነው የሰጠው። ምርጫውን ምን አይነት ነገር ተጠቅሞ መግባት ያለበት እሱ ሰውየው ነው። ማመን፣ መካድ፣ ማመፅ፣ መታዘዝና እሺ ማለትና እምቢ ማለት ለሰውየው ነፃ ፈቃድ ሰጥቶታል አላህ። ነፃ ፈቃዱን ተጠቅሞ ግን የት እንደሚገባ አላህ ቀድሞ ነው ያውቀዋል። ሰውየው ግን የት ይገባል የሚለውን እውቀቱ እሱ ጋር ስላለ ውጤቱን ስለሚያውቅ ጀነትና ጀሀነምን አስቀድሞ ፈጥሯል። ጀሀነም የሚገቡትን ጀነት የሚገቡትን አስቀድሞ ወስኗል። የወሰነው ግን በወል ነው የወሰነው እንጂ በግል ደረጃ አይደለም። እከሌ የሚባል ምህረት የምትባል ገሃነም መግባት አለባት ብሎ ሳይሆን ወሰነው የምርጫውን ተጠቅሞ የአህለል ጀና መሆን የሚፈልግ ሰው ምርጫውን ተጠቅሞ እንዲገባ ወስኗል። እንደገና ደግሞ ምርጫውን ተጠቅሞ ጀነት እንዲገባ እንዲያምን ንስሐ እንዲገባ አስቀድሞ ወስኗል። ይሄ ነው የኛ predestination ትምህርታችን፣ የቀደር ትምህርታችን ማለት ነው። እና የፈርዖን በጣም እንትን ነው የሚለው፣ ልቡን አደነደነው። ከዛ ሙሴና አሮን ላካ። ለምን? እሱ ካደነደነው እንደማይሰማ ከታወቀ ለምንድን ነው የሚልከው? ራሱ እኮ አይደለም ያደነደነው። ልቡን ያደነደነው ራሱ ቢሆን ኖሮ ሌላ ጉዳይ ነው። ራሱ ግን እኔ ልቡን አደነድነዋለሁ አለ። ፈጣሪ ልቡን ካደነደነ በኋላ ከዛ በኋላ ትሰማለህ አትሰማም የሚባል ነገር የለም። ከዛ በኋላ ደግሞ ለምንድን ነው ያደረግኩት አለ። ኃይሌን በሱ ገልጥ ዘንድ አለ። ኃይሌን ለመግለጥ ነው ያንን ያደረግኩት አለ። አሁን በኢስላም ጥመትና ቅንነት የሚባል ነገር አለ። ሂዳያ የሚባል ነገር አለ። አላህ ያጠማል፣ ሂዳያም ይሰጣል። ሂዳያ የሚሰጠው ንስሐ የገቡት ሰዎችና ያመኑትን ሰዎች ነው ተብሎ ተቀምጧል። የሚያጠመው ደግሞ እምነቱ ከተነገራቸው በኋላ ያስተባበሉትን፣ ያመጹትን፣ እነዛ የካዱትን ነው። ስለዚህ ሂዳያም ሆነ ደላላ ሰው በዱንያ ላይ ውስጥ ያለ ቅጣትና ሽልማት ነው ተብሎ የተቀመጠው እንጂ መጀመሪያውኑ አጥሞት እንዳያምን ካደረገው አላህ እንትን አይደለም፣ ፍትሐዊ አልነበረም የሚሆነው የነበረው። ስለዚህ አላህ በቁርአን ውስጥ ፍትሐዊ አምላክ ነው ብለን ነው የምናምነው። I think ልጅቷ መታለች። እስቲ ያመጣችውን ጥቅስ እንመልከተው። ምህረት መተሻል።
ከሱ የቅድሙን የሐዋርያት ስራ ውስጥ አይተው ከሆነ በአማርኛው ራሱ የ1997 ትርጉም ያስቀመጠው ለዘላለም ሕይወት የተመረጡም ሁሉ አመኑ ነው ያለው።
በጣም አሪፍ።
አይተኸዋል?
ማን ያስቀመጠው እንደዛ ብሎ?
ይሄ 1997ቱ።
ምን ትርጉም ነው? የ81?
አዲሱ መደበኛ ትርጉም ካቶሊኮች ነው የሚጠቀሙበት። ይሄን ለማሳየት ቀጥል።
እሺ፣ አሁን ምንድን ነው ያለችን የነበረው?